ጤና ይስጥልኝ የኢትዮ ፉድ ቻናል ቤተሰቦች፣ እንኳን በደህና መጣችሁ። ዛሬ የምናዘጋጀው ለልጆች የሚሆን ቀላል ብስኩት ነው። አብራችሁን ቆዩ። ተመልካቾች፣ ብስኩታችን ለማዘጋጀት የሚያስፈልጉ ነገሮች 100 ግራም ወይም 1 ኩብ የሚሆን የተፈጨ ዱቄቱ ስኳር፣ 1 ኩብ የቀለጠ የገበታ ቅቤ፣ 2 ኩብ ወይ 200 ግራም ዱቄት ነጭ የፍርኖ ዱቄት ማለት ነው። አንድ እንቁላል፣ አንድ የሻይ ማንኪያ vanilla sugar፣ አንድ የሻይ ማንኪያ baking powder እነሱ ናቸው የሚያስፈልጉን ማለት ነው። እዚህ ጋር አዘጋጀው ሰፋ ያለ እቃ ለማብኳት እንዲመቸኝ አዘጋጅቻለሁ። እዛ ላይ 100 ግራሙን የተፈጨ ስኳሩን ጨምራለሁኝ በመጀመሪያ ማለት ነው። ከዛ ሲቀጥል የገበታ ቅቤውን የቀለጠውን አቀልጣችሁ ትንሽ ፍሪጅ ውስጥ ብታቆዩት ቅዝቅዝ ሲል አሪፍ ነው ማለት ነው። ከዛ እሱን በደንብ እንዲደባለቅ አደርጋለሁ፣ አደባልቀዋለሁኝ። ያው በማንኪያ መምታት ትችላላችሁ፣ ወይም ደግሞ እንደዚህ በእንቁላል መምቻው መምታት ትችላላችሁ ማለት ነው። እሱን ከመተው በኋላ እሱን አንዱን እንቁላል ጨምረዋለሁ። አሁንም እንደገና በደንብ አድርጌ መተዋለሁ ማለት ነው። በደንብ ምቱት፣ መመታት ይፈልጋል። በደንብ አድርጋችሁ መምታት ይኖርባችኋል። ከዛ በመቀጠል የምጨምረው vanilla sugar ኡንና baking powder ኡን ጨምርና አሁንም ትንሽ የተወሰነ አብሬ እንዲደባለቅ መተዋለሁኝ። በእንደዚህ መልኩ መትቸዋለሁ። እንደዚህ ሆኖልኛል። አሁን ትንሽ ትንሽ ዱቄትን እየጨመርኩኝ አዋህዳለሁ ማለት ነው ከዱቄቱ ጋር። እንደዚህ ትንሽ ትንሹን እየጨመራችሁ አንዴ ስታደርጉት ትንሽ ስለሚከብድ እንደዚህ ዱቄቱን መጠጥ ሲያደርገው አሁንም ትንሽ እንደዚህ ጨመር ጨመር እያደረጋችሁ ማዋሃድ ነው። ቀላል ነውና እንደዚህ ብስኩት በእጅ በቀላሉ መንገድ በእጃችን እንደዚህ ያለ ማሽን ማዘጋጀት እንችላለን ለልጆቻችን ማለት ነው፣ ከሱቅ ከመግዛት። ስለዚህ ቤታችሁ ውስጥ በ30 ደቂቃ ውስጥ እንደዚህ አይነት ብስኩት ማዘጋጀት እንችላለን ማለት ነው። በጣም ቀላል ነው። የሚያስፈልግ ነገርም እንዳያችሁት እንቁላል፣ ዱቄት፣ ስኳር ነው እና ብዙም አይደለም ማለት ነው። እንቁላሉን መጠቀም ማለት የገበታ ቅቤውን መጠቀም ካልፈለጋችሁም በዘይት መጠቀም ትችላላችሁ። እኔ ግን ስለወደድኩት በሁለቱም እሰራለሁኝ። ግን ለኔ የተሻለ ሆኖ ስላገኘሁት ነው ይሄ ለእናንተ የቀረጽኩላችሁ ማለት ነው። ከዛ ሁሉን ዱቄት ከጨመርኩ በኋላ እንደዚህ በእጅ አሸዋለሁ። ትንሽ መታሸት ይፈልጋለኝና ከዛ እንደዚህ እቆርጥ ቆርጥና በኋላ አድበለብለዋለሁ ማለት ነው። በእጄ እያድበለበልኩ በሹኪያ ቅርጽ አወጣለሁኝ። እናንተ እንግዲህ የቅርጽ አወጣጡን እንደየፍላጎታችሁ ማድረግ ትችላላችሁ። ብዙ አይነት ዘዴም አለ። እንደዚህ መጀመሪያ ከወጫጨኩኝ በኋላ አድበልብሌ ከዛ በኋላ በሹኪያ እንደዚህ ቅርጽ አወጣለሁ ማለት ነው። ምንም ቀላል ነው፣ ብዙም የሚከብድ ነገር አይደለም። እንዳያችሁት ይሄንን ይመስላል። በጣም የሚያምር ቅርጽ ነው ያወጣ። ሁሉንም በእንደዚህ መልኩ ቅርጽ አውጥቼ ከዛ ተመልሰን እንገናኛለን።
ያ ሁሉንም ጨርሻለሁ። በእንደዚህ መልኩ የመጋገሪያ ወረቀት ያስፈልጋል። በ oven ስለምናዘጋጀው oven ኣችሁን በ180 ዲግሪ ታሞቁታላችሁ። ከዛ ለ20 ደቂቃ ያክል ለመብሰል ጊዜ ይፈልጋል። እዚህ ጋር የመጋገሪያ ወረቀት ከመጋገሪያ ሳህን ላይ የመጋገሪያ ወረቀት አደረኩኝ። ከዛ በኋላ ብስኩቴን አደርጋለሁ ማለት ነው። በዚህ መልኩ ይሄን ይመስላል ተመልካቾቼ። ከዛውን ቀጥታ ወደ oven አስገባዋለሁ ማለት ነው። ተመልካቾቼ እንደየ oven ኣችን ይለያያል። ለኔ 20 ደቂቃ ፈጅቶብኛል ማለት ነው። ያ ብስኩታችን በእንደዚህ መልኩ ተጠናቆ እኔ ለ20 ደቂቃ ነው ያበሰልኩት። 20 ደቂቃ ፈጅቷል። እንደየ oven ኣችን እንደነገርኳችሁ እንደየ oven ኣችን ይለያያል። በተረፈ ለልጆቻችን እንደዚህ ከሱቅ ከመግዛት በቤታችን እንደዚህ በቀላል መንገድ እያዘጋጀን እንዲሁም ደግሞ ለቤተሰባችን ማለት ነው። ይሄንን ይመስል ነበር የዛሬ ቪዲዮ። በሌላ ቪዲዮ እስክንገናኝ ሰላም ሁኑ። ስለተከታተላችሁኝ እጅግ አመሰግናለሁ።